በዩናይትድ ስቴትስ ኦፍ አሜሪካ በዩጂን የተደረገው የዳይመንድ ሊግ ውድድር በተፈራው መልኩ ተጠናቋል። ኬንያውያን ሪከርዶቹን ሰባብሯቸዋል። ኢትዮጵያውያን ሴቶች በዚህ ውድድር በደንብ በሚገባ መፎካከር አልቻሉም። ጉዳፍ ጸጋይ ሶስተኛ ደረጃ ወጥታለች። በወንዶች ግን ኢትዮጵያን አትሌቶች በ10,000 ከ1 እስከ 3 ተከታትለው መግባታቸው ሌላኛው ድል ሆኖ ተመዝግቦልናል። እንዲሁም ደግሞ ጽጌ ዱጉማ ወደ አሸናፊነቷ ተመልሳለች። ይሁንና የኢትዮጵያን ሪከርድም ጎረቤቶቻችን ተቀናቃኞቻችን ኬንያውያን ሰብረውታል። በርካቶች ግን ይህ ነገር መልእክቱ መስከረም ላይ ለሚካሄደው ለታላቁ የጃፓን የዓለም አትሌቲክስ ሻምፒዮና መልእክቱ ምንድን ነው እያሉ ነው። እናንተ ምን ትላላችሁ? በኬንያውያን ሪከርዶቻችን ተሰብሮብናል። በምሽቱም በሚገባ የበላይነታቸውን ማሳየት ችለዋል። በተለይ በሴቶች ኢትዮጵያን ከዚህ ለመውጣት ምን መስራት አለብን? ወደ አሸናፊነታችን ለመመለስ ምን መደረግ አለበት ትላላችሁ? እኛ በዩጂን ዩናይትድ ስቴትስ ኦሪገን ስለተከሰተው ውድድርና ስለመጡ ውጤቶች አጠቃላይ መረጃዎችን እንነግራችኋለን። ሌሊት ቅዳሜ July 5 አይኖች ሁሉ ትኩረታቸውን የትራክ ሩጫ ሀገር ወደሆነችው አሜሪካ ዩጂን ኦሪገን ነበር ያደረጉት። በተለይ በ1500 እና በ5000 ሜትር ሪከርዶች እንደሚሰባበሩ ተገምቷል። የሪከርዶቹ ስምም ከኢትዮጵያ አትሌት ጉዳፍ ጸጋይ ከኬንያዊዋ ቢያትሪስ ቼቤት ፌይዝ ኪፕዬጎን ጋር ተያይዘው ረጅም ሰዓት ሲነሱ ነበር። ጉዳዩን ደግሞ ይበልጥ ተጠባቂ ያደረገው ቀደም ሲል ጉዳፍ ጸጋይ የምሮጠው የራሴን የ5000 ሪከርድ ለማሻሻል ነው በሚል ነበር። ባለቤቷና አሰልጣኟም ህሉፍ ሂደጎ እንግዲህ ቀደም ብሎ በሰጠው ሀሳብ መሰረት ከዚህ በፊት በጉዳት ነበር የሮጠችው። አሁን ግን በሙሉ ጤንነት ላይ ነች፣ ሪከርድን ትሰብራለች ተብሎ ነበር። ዓለምም በጉጉት እየጠበቀው የነበረ ጉዳይ ነበር። ነገር ግን እየተነሱ እንደሆነ በመግለጽ በሁለቱ ርቀቶች አንድ ነገር ጠብቁን ብለው ይህም በተከታታይ ዘግበን ነበር ይላል ሀትሪክ ኦፊሻል። በእርግጥም ያልነው ወይም የተፈራው አልቀረም። ኬንያውያን በሁለቱም ርቀት ሪከርዶችን ሰባብረውታል። ከ24ቱ የፓሪስ ኦሎምፒክ 5000ና 10,000 ሜትር ሁለት የወርቅ ድሏ በኋላ በርቀቱ አስፈሪነቷ ይበልጥ እያሳየች የመጣችው ኬንያዊቷ አትሌት ቢያትሪስ ቼቤት በኢትዮጵያዊቷ ጉዳፍ ጸጋይ 14:00:21 በሆነ ሰዓት ተይዞ የነበረውን ሰዓት 13:58:06 የሆነ የርቀቱን አዲስ ሰዓት በማስመዝገብ ሪከርዱን የግሏ አድርገዋለች። በጣም አስደንጋጭ የሆነ ሪከርድ አሰባበር ነው። ይህ ሪከርድ እስከዛሬ በጉዳፍ የተያዘ ነበር። አሁን ጉዳፍ ወደ ሁለተኛ በሪከርዱ ወርዳለች። ይሁንና ጉዳፍ ግን ከኢትዮጵያ እስካሁን ድረስ አንደኛ ደረጃ ላይ መቀመጧን ከዓለም ሁለተኛ ላይ መሆኗን ልብ ማለት ያስፈልጋል። የ5000 ሪከርድ ከጉዳፍ ነጥቃ እንደምትወስድ በተደጋጋሚ ስትዝት የነበረችው የሁለት ጊዜ ኦሎምፒክ ወርቅ ሜዳሊያው አሸናፊ ቢያትሪስ ቼቤት ከ14 ደቂቃ በታች ሮጠች ዓለማችን የመጀመሪያዋ ሴት አትሌትም ለመሆን በቅታለች። 200 ሜትር እስኪቀረው ድረስ ከቼቤት ጋር ብርቱ ትንቅንቅ ስታደርግ የነበረችው የኛዋ ጀግናዋ አትሌት ጉዳፍ ጸጋይ 14:04:41 በሆነ ሰዓት በመግባት ሶስተኛ፣ መዲና ኢሳ 14:31:15 በሆነ ሰዓት ስድስተኛ፣ አለሽኝ ባወቀ 14:31:94 በመግባት ሰባተኛ ሆነዋል። ሌላኛው ኢትዮጵያኖቹ ፋንታዬ በላይነህ 14:33:27 በሆነ ሰዓት ስምንተኛ፣ አሳየች አይቸው 14:34:20 በመግባት ዘጠነኛ፣ እንዲሁም ሂሩት መሸሻ 14:40:01 በመግባት 11ኛ፣ መቅደስ አለምሸት 14:43 በሆነ ሰዓት በመግባት በ13ኝነት አጠናቀዋል። እንግዲህ እዚህ ጋር አንድ ነገር መታዘብ እንችላለን። በዚህ ዝርዝር ውስጥ እንግዲህ ከፍተኛ ስድስተኛና እንዲሁም ደግሞ 11ኛ ላይ የወጡትን ሂሩት መሸሻን ጨምሮ ማለት ነው ማየት ምንችል በጣም ጠንካራና በተለያየ ጊዜ የሚያሸንፉ ነበሩ። ነገር ግን የሌሊቱ ውድድር እጅግ ከመጠንከሩ የተነሳ ስመጥር የኢትዮጵያ አትሌቶችም ወደ ኋላ የቀሩበት ሁኔታ ነበር የተከሰተው። ለዚህ ደግሞ መነሻ ምክንያት ጎረቤቶቻችን የምንጊዜም ተቀናቃኞች የኬንያ አትሌቶች ጎልቶ መውጣት መሆኑ ግልጽ ሆኗል። በሌላ የሪከርድ ዜና ኬንያዊቷ ፌይዝ ኪፕዬጎን በ1500 ሜትር የራሷን ሰዓት በማሻሻል በርቀቱ አዲስ ሪከርድ ማስመዝግባለች። በምሽቱ የ1500 ሜትር ስፔሻሊስት መሆኗን በተደጋጋሚ ያሳየችው ኪፕዬጎን 3:48.68 በሆነ ሰዓት በመግባት አዲስ ክብረ ወሰንም ነው ማስመዝገብ የቻለችው። ኪፕዬጎን ከ3 ሰከንድ ዘግይታ የገባችው ድርቤ ወልተጂ 3:51.44 የሆነ የግል ምርጥ ሰዓቷን በማስመዝገብ በሁለተኝነት አጠናቃለች። በ800 ሜትር ሴቶች ኢትዮጵያ ድል ቀንቷታል። ኢትዮጵያዊቷ አትሌት ጽጌ ዱጉማ እንደተለመደው 1:57.10 በሆነ ሰዓት በመግባት አንደኛ ወጥታለች። ሌላኛዋ ኢትዮጵያዊት ወርቅነሽ መሰለ 1:59.72 በመግባት በስምንተኛ ደረጃ ነበር ያጠናቀቁት። በአሜሪካ ዩጂን ኦሪገን ኬንያዊቷ አትሌት ሪከርድ ሰባብረው ማሸነፋቸው ለቶኪዮ ዓለም ሻምፒዮና መልእክቱ ምንድን ነው የሚለው ጥያቄ የሚመዙት አስተያየት ሰጪዎች በጥንካሬና በትኩረት ተዘጋጅተን እንድንጠብቀው የማንቂያ ደወል አድርገን ልንወስደው ይገባል በማለት በርካቶች ከወዲሁ በስጋት ስሜት ውስጥ ሆኖ አስተያየት መስጠት ጀምረዋል። ምክንያቱም የውድድሩ ጊዜ እየደረሰ ነው። የኛ አቋማችን በዚህ ደረጃ እንደዚህ የምንሆን ከሆነ በቀጣይስ በዓለም አቀፍ መድረክ ላይ እንዴት ልንሆን ነው የሚሉ መልእክቶችን በስፋት እየተደመጡ ይገኛሉ። ይሄኛው ሌላኛው አሳሳቢ ጥያቄ ነው። ይሁንና ግን በወንዶች በሴቶች የደረሰብንን ሽንፈትና የሁለት ሪከርዶች መሰበር በወንዶች መጽናናት ችለናል። በዩጂን ኦሬገን ከዳይመንድ ሊግ ውድድሮች በፊት በተካሄዱ ወንዶች 10,000 ሜትር ፉክክር ኢትዮጵያን አትሌቶች ከአንደኛ እስከ ሶስተኛ ያሉትን ደረጃዎች በመያዝ ጨርሰዋል። የፓሪስ ኦሎምፒክ የ5000 ሜትር የፍጻሜ ተፎካካሪ የነበረው ቢኒያም መሀሪ አሸንፏል። በኦሬገን 26:43.82 በሆነ ሰዓት አንደኛ ሲወጣ የፓሪስ ኦሎምፒክ 10,000 ሜትር የብር ሜዳሊያ አሸናፊው በሪሁ አረጋዊ 26:43.84 እና የ21 የኦሎምፒክ ሻምፒዮኑ ሰለሞን ባረጋ 26:44.13 በቅደም ተከተል ሁለተኛና ሶስተኛ በመሆን ጨርሰዋል። ቢኒያም ከድሉ በኋላ ለውድድሩ አዘጋጆች በሰጠው አስተያየት በውድድሩ ላይ ጥሩ ተፎካካሪ ለመሆንና ከግል ምርጥ ሰዓቴ ጋር ተቀራራቢ የሆነ ውጤት ለማስመዝገብ እየሞከርኩ ነበር ብለዋል። ነገር ግን ያስመዘገብኩት ውጤት ከጠበቅኩት በላይ ሆኗል። ይህም ሁሉም አትሌቶች እንዲሆን የሚፈልገው ነገር ነው። የአየር ሁኔታው ትንሽ ሞቃት ነበር። ነገር ግን እንዳያችሁት ስታዲየሙ ታዳሚዎች አስደናቂ ድጋፍ ሲሰጡን ነበር። የዘንድሮ ዝግጅቴም ከግቤም የዓለም ሻምፒዮናን ያማከለ እንደመሆኑ እዛ ላይ አተኩሬ መዘጋጀቴን እቀጥላለሁ ሲል ተሰምቷል። የሆነው ሆኖ ትናንት ጉዳፍ አሁንም የሀገራችን ምርጡ የ5000 ሜትር አትሌት መሆኗን መካድ አይቻልም። ትናንት ምሽት በኦሪገን የሮጠችው 14:04.41 ሰዓት የዓለማችን የምንጊዜም አምስተኛው ፈጣን ሰዓት ሲሆን ከኢትዮጵያ ሴት አትሌቶች በዚህ ሰዓት ከራሷ ከጉዳፍ በስተቀር የገባ አትሌት የለም። በዚህ መሰረት የርቀቱ የዓለማችን ሁለተኛውና አምስተኛው ፈጣን ሰዓት የጉዳፍ ሲሆን በመቀጠል ሰባተኛ ለተሰንበት፣ ስምንተኛ ጥሩነሽ፣ ዘጠነኛው የአልማዝ አያናና 10ኛው የመሰረት ደፋር ነው። ጉዳፍ በምሽቱ ሩጫዋ ከምትጠብቀው በላይ ጥሩ ነበረች ሲሉ አንዳንዶች አስተያየት ቢሰጡም የሪከርዷ መሰበሩን አጠቃላይ ግን በኬንያን የተወሰደ የበላይነት በርካቶችን አበሳጭቷል። ምክንያቱም በ5000 ሜትር የተሰበረው የጉዳፍ ሪከርድ ነው። በ1500 ሜትር ሌላ ሪከርድ ተሰብሯል። በዚህ ደረጃ ልዩነት መፈጠሩ የሚያበሳጭ ነው በሚል ሀሳብ አስተያየታቸውን የሚሰጡ ሰዎች በርክተዋል። በመጨረሻም አጫጭር የውጭ ስፖርታዊ መረጃዎችን እንገራችሁ። ሪያል ማድሪድ ለግማሽ ፍጻሜ ማለፉን አረጋግጧል። በክለቦች ዓለም ዋንጫ ሪያል ማድሪድ ቦሩሲያ ዶርትሙንድን 3-2 በማሸነፍ አራቱን ተቀላቅሏል። ምሽት 5 ሰዓት ላይ በተደረገ የሩብ ፍጻሜ ጨዋታ ጎንዛሎ ጋርሺያ፣ ፍራን ጋርሺያ እና ኪሊያን ምባፔ ማድሪድ ግቦች አስቆጥረዋል። ማክሲሚሊያን ቢሪ በጨዋታና ሴርሁ ጉራሴ በፍጹም ቅጣት ምት የዶርትሙንድ ግቦችን አስገኝተዋል። በጨዋታው በባከነ ሰዓት ዲን ሁችሰን ጉራሴ ላይ በሰራው ጥፋት በቀይ ካርድ ከሜዳ ተሰናብቷል። በግማሽ ፍጻሜው ሪያል ማድሪድ ከፒኤስጂ እና ቼልሲ ከፍሎሜንስ የሚገናኙ መሆናቸውን መረጃዎች ያሳያሉ። አርሰናል ከኖኒ ማዱዌኬ ጋር በግል ጉዳዮች ስምምነት ላይ ደርሷል። ቡድኑ ማዱኬን ለማስፈረም ከተጫዋቹ ጋር ስምምነት ላይ መድረሱን ዘ አትሌቲክ ዘግቧል። የሰሜን ለንደኑ ክለብ ከቼልሲ ጋር ይፋዊ የሆነ ግንኙነት ባይጀምርም እንግሊዛዊ ተጫዋች ወደ አርሰናል ለማምራት ፈቃደኛ ሆኗል ተብሏል። በሁለቱ የለንደን ክለቦች መካከል ያለው መልካም የሆነ የተጫዋቾች ዝውውር ሂደት ምናልባት የማዱኬን ዝውውር ሊያፋጥነው እንደሚችል በዘገባው ተጠቅሷል። በርንሌ ካይል ዋከርን በ5 ሚሊዮን ፓውንድ አስፈርመዋል። በዚህ ዓመት ወደ ሊጉ የተመለሰው በርንሌ የ35 ዓመቱ እንግሊዛዊ ተከላካይ በ2 ዓመቱ ሊያስፈረመ ሲሆን የክለቡ የክረምት ዝውውር መስኮት አምስተኛ ፈራሚም ሆኗል። በማንቸስተር ሲቲ እስከ ቀጣይ ዓመት የሚያቆየው ውል የነበረው ተከላካዩ በሲቲ ቤት የ8 ዓመት ቆይታው ስድስት የፕሪሚየር ሊግና አንድ ሻምፒዮንስ ሊግ ዋንጫን ጨምሮ በአጠቃላይ 15 ክብሮችንም ማሳካት ችሏል። በመጨረሻም ኖቲንግሃም ፎረስት የቦታፎጎን አጥቂ ኢጎር ጄሱስን ዝውውር አጠናቋል። ከ1995/96 የውድድር ዓመት በኋላ ለመጀመሪያ ጊዜ ከአውሮፓ መድረክ ለመሳተፍ እየተዘጋጀ የሚገኘው ፎረስት ለብራዚላዊ አጥቂ ዝውውር 10 ሚሊዮን ፓውንድ ወጪ ያደረገ ሲሆን ተጫዋቹን በሲቲ ግራውንድ ለ4 ዓመት የሚያቆየው ውል መፈረሙ ተሰምቷል። ዩቬንቱስን እናገኛለን። ዩቬንቱስ ጆናታን ዴቪድን በነጻ ዝውውር ማስፈረሙን የእንግሊዝ መገናኛ ብዙኃን እየዘገቡ ነው። የ5 ካናዳዊ አጥቂ በቱሪኖ ክለብ ለ5 ዓመት የሚያቆየውን ውል ፈርመዋል። ከቤልጅየሙ ጌንት ሊልን በ20 ተቀላቀለው ዴቪድ ለፈረንሳዩ ክለብ 232 ጨዋታዎችን አድርጎ 109 ግቦችን ከመረብ ማሳረፍ ችሏል። 30 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ሁሉ ስፖርት የኢትዮጵያ አትሌቲክስና እግር ኳስ ቀዳሚ የመረጃ ምንጫችሁ ነው። የፓሪስ ኦሎምፒክን በልዩነት ከሚሊዮን ተመልካቾች በተከታተሉበት ሁኔታ ዘገባዎቻችን ስናደርሳችሁ ነበር። አሁን ደግሞ የጃፓን የዓለም አትሌቲክስ ሻምፒዮና እየደረሰ ነው። ዘገባዎችን በልዩነት ታገኛላችሁ። እንድንዘግብላችሁ የምትፈልጉት ጉዳይ ሀሳብ፣ አስተያየትም ጥቆማዎችም ካላችሁ comment box ላይ ጻፉልን። ለመሻሻል ዝግጁ ነን፣ እንጽፍላችኋለን። እኛም ለዛሬን አበቃን። መልካም ሰንበት።